ሰላም ሰላም፣ ውድ የምወዳችሁ የማከብራችሁ ቤተሰቦቼ እንደምን አላችሁ? ደህና ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እናንተ ጋርስ እንዴት ነው? ሁሉ ሰላም ነው አይደለ? ከሀገር ውስጥም ያላችሁ እንዲሁም ከሀገር ውጭም ያላችሁ ሁላችሁ እንዴት ናችሁ? ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላሙን ያወርድልን፣ አለሁ ይበለን። እንግዲህ ከሱ ውጭ ለእኛ ማን አለን? ከፈጣሪ ውጭ። ወደ ኢትዮጵያ ገብቼ ባለመመቻቸት ትንሽ ጠፍቻለሁ ማለት ነው። ከመከታተልም ከማስተላለፍም ማለት ነው። በተለይ ቪዲዮ እና እንደ እግዚአብሔር መልካም ፍቃድ መጥቻለሁ። በዚህ አጋጣሚ ለምትሰጡኝ አስተያየት በጣም ነው የማመሰግነው። እንዲሁም አዳዲስ እህቶቼ ወንድሞቼ እየመጣችሁ እያበረታታችሁኝ ነው። እግዚአብሔር ያክብርልኝ። ያ ሌላ የጠየቃችሁኝ ጥያቄ በሰፊው ይዤላችሁ ስለምመጣ አሁን ገረፍ ገረፍ አድርጌ ነው የምሄደው። ለገለጻችሁልኝ ፍቅር በጣም አመሰግናለሁ። ካርጎ ለመላክ ያሰባችሁ፣ በእውነት ነው የምላችሁ፣ ካርጎ ለመላክ ያሰባችሁ እህቶቼና ወንድሞቼ፣ ያው እኔ የመጣሁት ከኩዌት ነው። ኩዌት ነው የነበርኩት። ግን አሁን በጣም ተቀይሯል። እኔ ከዚህ በፊትም መጥቻለሁ፣ ካርጎም አውጥቼ አውቃለሁኝ፣ እቃ የላኩትን እቃ አውጥቼ አውቃለሁ። እና አሁን ግን በጣም ተቀይሯል። ከፍላችሁ ብራችሁን ሰጥታችሁ እቃችሁን ይዛችሁ መሄድ አንድ ነገር ነው። ግን አሁን ያለው ምንድን ነው? እያንዳንዱ ቦታ በማሽን ነው የሚሰራው። ያ በማሽን መስራቱ መልካም ጎኑ ነው፣ ጥሩ ነው ብዬ አስባለሁ። ግን ምን ዋጋ አለው? ከዚህ አንደኛው ቁጥር ሂድ ስትባል system የለም ትባላለህ። ወደ ሌላኛው ቁጥር ስትሄድ ደግሞ ይሄ የተጻፈው ልክ አይደለም ትባላለህ። በቃ እንደዚህ እንደዚህ እየተባለ 2-3 ቀን ነው የሚያስቀጥሯችሁ ማለት ነው። አንደኛ እኔ ያየሁት ችግር እሱ ነው ብዬ ስለማስብ ነው፣ የቀረጡ እንዳለው ነው ማለት ነው። እንደዚህ እየተባላችሁ 2 ቀን 3 ቀን ከክፍለ ሀገር የመጣ ሰው አለ። እንዲሁም እዚህ አዲስ አበባ ልጆቻቸውን ጥሎ ሄዶ የሚያወጡ አሉ። መሯቸው ማለት ነው፣ ምርር እስከሚላቸው ያየሁት አጋጣሚ ነው። System የለም፣ ብር በ cash ሳይሆን በባንክ ነው ይባላል። በባንኩ ደግሞ ትከፍሉና ኧረ ይሄን አለ አይደለም የምከፍይው አንቺ እንዲህ አድርጊ እንዲህ አድርጊ ስትባሉ ደግሞ በጣም ነው ግራ የሚገባው። እንደ በፊቱ ይሄ ብር ቆጥሮ ሰጥቶ እቃ ማውጣት የለም። እንዴት እሺ፣ ከአንድ ልጀምርላችሁ። ካርጎ ላወጣ ሄድኩኝ፣ እኔ ገጠመኝም ማለት ነው። ካርጎዬን ላወጣ ሲሄድ ያው እቃ ምናምን አላኩም፣ የተወሰነ ትንሽ እቃም ነበረ። የጓደኞችን በእኔ ስም የላኩት ነበረ እና ላወጣ ሲሄድ የሌለ ብር ጠየቁኝ ማለት ነው። የላኩት በራሴ ስም ነው። አሁን በራሴ ስም ቲቪ ልክ ያለው፣ በራሴ ስም ይሄን ልክ ያለው፣ ይሄን ልክ ያለው የሚል ይህ ህልም ነው። ምንም አንዳንድ እቃ ብቻ ነው ቢፈቀድላችሁ እንኳን ማለት ነው። አንዳንድ እቃ ቢፈቀድ ነው፣ አንዳንድ ማለት ነው። አንዳንድ ጥሬ። በፊት ደግሞ እዚህ ጋር ወረቀት ያላቸው ብቻ ነበር የሚቀረጠው። እዚህ ጋር አዳዲስ የሆኑት የሚያሳውቅ ወረቀት ያለው አላ እሱ ነበር ቀረጥ የሚከፈልለት እና አሁን ግን እንደዛ አይደለም። ኖሮም አልኖሮም ሶስት ቲሸርት ከሆነ አንዱ አሮጌ ሆኖ ሁለቱ አዲስ ቢሆንም ይሄ አሮጌ ነው ብሎ ነገር የለም። ሶስቱም ናቸው የሚቆጠሩት። ብርድ ልብስም እንደዛ የፈለገው ይሁን በቃ እንደውም እቃ ይሻላል። እቃ የቤት እቃ ኮተት ምናምን ብዙ አያስከፍልም። በዛ ሰዓት እናንተ ምርር ነው የምትሉት፣ በጣም የሚያናድደው ማለት ነው። እንዴት እንዲህ አድርጌ እንዲህ ምን ልኬ ነው እንዴት ይሄን ያህል ቀረጥ ይመጣብኛል ብላችሁ መጨረሻ ላይ በጣም ነው የምትናደዱት። ከዛ ምን ይደረግላችኋል? እያንዳንዱ ይጻፋል ማለት ነው። እያንዳንዱ ወረቀት ይዙና ይጽፉላችኋል። ይጽፉ ይጽፉ ይጽፉና እዛው ደግሞ አይነገራችሁም። ውይ አሁንማ ተመስገን እቃዬን አስፈትሻለሁ ብላችሁ ድጋሚ ያ ሁሉ የታየውን እያንዳንዷን ማለት ነው። ምንም ሳሙና ትሁን ሽቶስ ትሁን ምን ብዬ ልንገራችሁ፣ እያንዳንዷን ትጽፋለች። ወይም ወንድም፣ እኔ ሴት ነበረ የገጠመችኝ፣ ትጽፏለች። ከአንድ እስከ መጨረሻ ወረቀቱ ይጻፋል እንደዚህ ማለት ነው። ከዛ ይጻፍና ደግሞ እዛው በዛ ብሩ አይነገራችሁም እንደ በፊቱ ማለት። በፊት ግን ብሩ እዛ ነበረ የሚነገረው፣ ይሄን ያህል ነው የምትከፊው ይባላል። ግን ከዛ በኋላ ወደ 8 ቁጥር ያዟቸዋል ማለት ነው። 8 ቁጥር ስትሄዱ ደግሞ system የለም ይባላል። ያም ሆኖ እንደምንም ታግዛችሁ ትጠብቁና 8 ቁጥር ሄዳችሁ ብራችሁን ስታዩ፣ እኔ ለምሳሌ 36,464 ብር ከ40 ሳንቲም ነው የተባልኩት ማለት ነው። ያን ተባልኩኝ። ምንድን ነው ያለው ውስጡ? ምንም እኮ የለውም ምናምን ብዬ ስናገር አንድ ቲቪ ነበረች፣ ለዚ 40 ኢንች ማለት ነው። ያው ትልቅ አይደለችም። ከዛ እኔ ምንም አልተከራከርኩም። ምንም ምለው ነገር ስለሌለኝ ከጠዋት እስከ ማታ ነው እዛ የተንገላታሁትና ከኔም የባሱ ልጅ የያዙ አሉ። እሺ ብዬ ተቀበልኩኝ። ተቀብዬ ወዴት ሄድኩኝ? ወደ 5 ቁጥር የሚባል አለ። ወደ 5 ቁጥር ሲኬድ ደግሞ system የለም ጠብቂ ተባልኩኝ። ጠበቅኩ። አይ በቃ ከምትጠብቂ አንቺ ከ6 ቁጥር ካለፍሽ ሂጂና ብር ክፈይ ያሉኝ። እሺ ብዬ የተባልኩትን ብር ከፍዬ ደረሰኝ ይዤ መጣ ማለት ነው። የከፈልኩበትን ደረሰኝ ይዤ መጥቼ እቃ ማወጣ ነው የመሰለኝ። አይ እቃ አይደለም የምታወጪው፣ ድጋሚ 5 ቁጥር። እሺ 5 ቁጥር ክፍል ሲሄድ system የለም ቁጭ በቃ መሸ፣ እዛው መሸ። ምግብ የለ ምን የለ፣ ውሃ ጠምቷችሁ በቃ የሆነ አገራችሁ የት ነው ያለሁት እስከ ማለት ማለት ነው። ከዛ እንደምንም ሆኜ 5 ቁጥር system ሲመጣ ወረፋዬን ጠብቄ ከስንት ሰዓት በኋላ ወደ 11 ሰዓት አካባቢ ነው ከቤት የወጣሁት። ጠዋት 12 ሰዓት ነበር። እዛ የደረስኩት ደግሞ 12 ተኩል ማለት ነው። ሩቅ አይደለም የኛ ቤትና ቦሌና። ከዛ ደረሰ system ኡ ሲገባ ደግሞ የኔ ወረቀት ምን አለ አስቡ እስኪ ሌብነታቸውን። እግዚአብሔር ምስክሬ ነው። እኔ ያሳያችኋለሁ ወረቀቶቹን። 36,000 ብር ሳይሆን 36,000 እና እነሱ ጋር አስቀሩት። ያኛውን ላሳያችሁ፣ እንዴት አድርጌ ላሳያችሁ፣ ግን እግዚአብሔር በሚያውቀው ላሳያችሁ የመጣሁት ይሄኛው በኋላ ይኸው 36,416 ብር ነው የከፈልኩት። ወደ 5 ቁጥር ከ11 ሰዓት በኋላ አስባችሁታል አይደለ? ተራዬ ደርሶ ከፍያለሁ ብዬ እንደዚህ አይነት ደረሰኝ ነበረ 36,000 የከፈልኩበት ማለት ነው። አምጥቼ ስሰጣቸው እነሱ ደግሞ ኮምፒውተር ውስጥ ገቡና አንቺ ይሄን ያህል ብር አይደለም የምትከፊው፣ 10,000 ብር እላፊ ከፍለሻል። አስባችሁታል? እዛው በዛ ሲያዙ ማለት ነው። ማን ነው ይሄን የጻፈልሽ? ይሄን የጻፈልሽን ሰው አምጪ፣ ይሄን ያህል ብር ትርፍ ሄዶብሻል ተባልኩኝ። እንዴት አሳያችሁ ነበር። እንደዚህ አይነት ደረሰኝ ነበረ እና እነሱ ጋር ነው ያስቀሩብኝ። እንደዛ ሲሉ እንዲህ እንዴት እዚህ በዚህ በማሽን ነው የሚሰሩት፣ በኮምፒውተር ነው የሚሰሩት፣ አይ ያጋጥማል ምናምን አሉ እዛ ውስጥ ያሉት። ከዛ ድጋሚ ደግሞ የት ሂጂ ተባልኩኝ? 8 ቁጥር። 8 ቁጥር ሲሄድ ደግሞ 11 ሰዓት ነው ጨርሻለሁ ልወጣ ነው ብዬ ቤተሰብ ውጭ እየጠበቀ ነው። ምን ትላላችሁ? ከዛ ተራዬ ደርሶ ድጋሚ ብር ከፍዬ ወረፋ ጨርሼ እቃ ማውጣት ሲገባኝ 10,000 ብር ትርፍ ተመላሽ አለሽ፣ ስለዚህ ሂደሽ 8 ቁጥር ተከራከሪ ያለኝ፣ 5 ቁጥር ያለው ማለት ነው። ከ5 ቁጥር ደግሞ ወደ 8 ቁጥር ስሄድ check ሲያደርጉ እረ ምንም ስህተት የለውም፣ ያንቺ ክፍያ ይሄን ያህል ነው፣ ምንም አይነት መልስ የለሽም አሉኝ ማለት ነው። ሲሉኝ እኔ እኮ አይደለሁም ስጡኝ ብዬ የምለምናችሁ፣ ግን እናንተ ያጋለጣችሁ system ኡ ወይም ደግሞ ማሽኑ ኮምፒውተሩ ነው። ስለዚህ እባካችሁ በኮምፒውተር ይውልኝ ብዬ አቤት ብዬ ስለምናቸው ፈቃደኛ አልነበሩም። አንዱ ወንድ ልጅ ተናዶ ከእጄ ንጥቅ አደረገና ማለት ነው ኮምፒውተሩን ሲነካካው መክፈል ያለብኝን ነገረኝ። 26,416 ብር ከ40 ሳንቲም ማለት ነው። ይሄ ይታያቸዋል መሰለኝ። 26 ነው ይሄ፣ 36ቱ እነሱ ጋር ነው ያስቀሩት። እንግዲህ ሌብነታችሁ እንዳይታወቅ የገጠመኝ 10,000 ብር ደግሞ ከ11 ሰዓት በኋላ ደግሞ ምን ሆንኩኝ? ያንን መጠበቅ ሆነ። አላሳዝንም? ያንን ጠበቅኩኝ ድጋሚ ማለት ነው። 11 ሰዓት ላይ ሄጄ ልጁ አለሽ? አዎ፣ መልስሽ 10,000 መልስ አለሽ እና በስህተት ነው ይቅርታ አለኝ። ግን አሁን እኔ ምንም ልልሽ አልችልም። ይሄን የጻፈችው ልጅ ከቢሮ ስለወጣች ነገ ጠዋት ነው የተባልኩ ማለት ነው። ምን ትላላችሁ? ከጠዋት እስከ ማታ ለፍታችሁ ምን ብላችሁ ደግሞ ድጋሚ ሄድኩኝ።
ወደ ቤት የመጣሁ። ወደ ቤት ሄጄ ደግሞ ጠዋት ተመልሼ ስሄድ እነዚህን ወረቀት በአዲስ መልኩ ማለት ነው፣ እያንዳንዷ በአዲስ መልኩ ትሰራለች ስላችሁ እንደ ልክ ትላንትና እንደሰራሁት አሁን ዛሬ በቃ ብሩ ብቻ ነው የሚመለስልኝ፣ እቃዬን ይዤ ወደ ቤት ሄዳለሁ ብዬ ነበር ያሰብኩት አይደለ? ግን እንደዛ አይደለም። ድጋሚ ወደ ከአንድ ጀምሬ፣ ከመጀመሪያ ጀምሬ ወረቀቱን እንዳስተካክል አደረጉኝ ማለት ነው። ያ ማለት ምን ማለት ነው? እንደ ትላንትናውም ቀን ሙሉ እጠብቃለሁ። ወደ ክፍያ ቦታ ሄጄ ብሩን አስመልሼ መምጣት ብቻ ነበር የኔ ስራ የመሰለኝ እና አይ እንደዛ አይደለም። ደግሞ የኔ ስህተት አድርጎ ብሩ ሲመለስ እኔ ነኝ ማመልከቻ ምጽፈው ይቅርታ ብዬ ማለት ነው፣ በስህተት እንደከፈልኩ አድርጌ። እና በጣም ነው የሚያናድደው። ብሩ እንደምንም ተመለሰልኝ፣ ግን ለመመለስም መከራዬን አይቼ ከአንድ ከመጀመሪያ ከጀመርኩበት ከክፍል ክፍል ገብቼ ድጋሚ ክፍያ ጋር ሄድኩኝ። ክፍያ ጋር ሲሄድ ደግሞ ማስረጃ ይባላል። ማስረጃ ደግሞ ማመልከቻ አጽፋችሁ እንዴ በራሳችሁ ብር በእነሱ ስህተት ማለት ነው አጽፋችሁ ድጋሚ ደግሞ ትላንትና መክዘን ውስጥ ያደረበትን ከፍላችሁ፣ ትላንት እኮ ያሳደሩት እነሱ ናቸው። እናንተ ግን መከራከር አትችሉም። አድሯል። ስለዚህ እኛ ሰራተኞችንን መጋዘኑ ያስከፍልሻል ተብሎ ደግሞ ይጻፋል። ተጽፎ ደግሞ ትላንትና ደግሞ ያወጣችሁበት ቦታ ድጋሚ ትላንት ያጻፋችሁበት ቦታ ነው የምትሄዱት። እዛው በዛው እኮ ተጽፎ ቢሰጥ ችግር የለውም። ከአንድ ቁጥር ወደ ሌላ አንድ ፎቅ ውስጥ እኮ ቢሆን ችግር የለውም። ከዚህ የሆነ ቦታ ነው የምትሄዱት፣ ሩቅ ማለት ነው። ፀሐዩን አስቡት። እዛ ይሄ ውሃ ጠጪ ብሎ የሚል የለ። እኔ የገጠመኝ ነገር እናንተ አይግጠማችሁ እና ብራችሁን ይዛችሁ መጣችሁ። ምንም ያህል ውድ ቢሆንም ያው ነው። እናንተ ለካርጎ የምትከፍሉትን ይዛችሁ እዛ እቃውን የምትከፍሉት የምገዙበትንም ይዛችሁ ስትልኩ ደግሞ የምትከፍሉ አለ አይደል? እዛ በኪሎ ኪሎ እሱንም ይዛችሁ ማለት ነው። ወይ ይሄ በቃ ለእቃዬ ነው ብላችሁ ባንክ ውስጥ አስገቡ። ከዛስ ልክ ትመጣላችሁ፣ ያንን ብር ታወጣላችሁ ማለት ነው። ብሩን አውጥታችሁ የምትፈልጉትን እቃ በሀገራችሁ መግዛት ትችላላችሁ። ውድ ነው እንጂ የምንፈልገው quality እቃ እዚህ አለ። እና በደንብ ካላብራራሁላችሁ ደግሞ በ comment ሀሳባችሁን ወይም ደግሞ ጥያቄያችሁን አስቀምጡልኝ። ድጋሚ ተመልሼበት እመጣለሁ። እኔ 2 ቀን ተንከራትቻለሁ። ሰርጌ እሁድ ሆኖ እቃ የመጣ ሰኞ ነበረ። ሰኞ ያደረበትን ከፍዬ ማክሰኞ ነበር የሄድኩት። ማክሰኞ ሄጄ አላወጣሁም። ሮብ ደግሞ ማክሰኞ ጠዋት እንግዳ ይመጣል ምን ይላል ታውቃላችሁ አይደለም? እኔ ብቻ እቃ ቢሆን ትቼ እመጣ ነበር እውነት ለመናገር ግን የጓደኞቼ አደራ ነበረብኝ፣ የእህቶቼ አደራ ስለነበረብኝ በጣም ነው የታገስኳቸው። በጣም ማለት ነው እንጂ እኔማ ትቼው ነበር የምመጣው። ምክንያቱም እቤት እንግዳ አለ፣ ውጭ ላይ የሚጠብቁኝ ቤተሰቦች አሉ። እነሱ ፀሐይ ላይ የጠበቁኝ 2 ቀን ተንገላትቼ በራሳቸው ጥፋት፣ በእኔ ጥፋት እኮ ቢሆን ምንም አይደለም፣ የራሳቸው ጥፋት አንድም ብሩ ይመለስልኝ አይመለስልኝ ይኑረኝ አይኑረኝ አላውቅም። በዛ ሰዓት ተናድጄ ተናግሬያለሁ። ይሄ እኔ እኮ ምንም የላኩት እቃ የለም፣ ኤሌክትሪክ እቃ የለም ውስጡ፣ ግን ይሄ ሁሉ 36 ምን ተብሎ ነው የሚከፈለው ብዬ ስጠይቅ የአንቺ ቲቪ ያለው አሉኝ። እሺ ብዬ ምንም ሳልናገር ወደ ክፍያ ሄጄ ከፈልኳ። ከከፈልኩ በኋላስ መጨረሻ ላይ ሲታይ መልስ አለኛ። ምን አለበት ቆጥሮ ቢሰጡኝ፣ ቆጥሮ በቃ ይሄ መልስ ብርሽ ነው ብሎ ቢሰጡኝ ምን አለበት? ገና ከእንደገና ነገ የጻፈችልሽ ልጅ ስለሌለች ከእንደገና ነገ ጠዋት ነኝ። እሺ መጣሁ። ጠዋት ልጅቷ ተገኘች፣ አሳየኋት። እሺ ይቅርታ ውይ ብላ ጽፋ ሰጠችኝ። ከጻፈችልኝ በኋላ ደግሞ ተመላሽ ተብሎ ተጻፈ። ይሄ ብቻ አይሆንም፣ ማመልከቻ ተጻፊ ተባልኩ። ድጋሚ ማመልከቻ የሚባለው እኔ ነኝ ይቅርታ ጠይቄ የምጽፈው ማለት ነው። ጻፍኩኝ። ጽፌ ይዤ ሲሄድ ደግሞ እንደ አዲስ የትላንቱን ወረቀት አሰርተሽ ካላመጣሽ ይሄ ስለ ትላንት ነው እንጂ የሚያወራው ስለ ዛሬ አያወራም ተባልኩኝ። ድጋሚ እንደ ትላንትና ከመጀመሪያ ጀምሬ ቦታ የሚገባበትን ትላንት ይሄን እየሰለቸኝን ድጋሚ ደግሞ ሳልፈልጎ ገብቼበት ነገሮቹ ተሳክቶ እግዚአብሔር ይመስገን የኔ ሀቅ ሳይበላ ብሬ 10,000 ብሩ ተመልሶልኝ በሁለተኛ ቀን ማታ ቤት መጣሁ እላችኋለሁ። እና ቀረጥ ጨምሯል። በጣም ነው የሚያስጠላው። በፊት እንደው ትንሽ እንኳን የተወሰነ ውስጡ ይኖራል ሳጥን ውስጥ ወይም ባርሜል ውስጥ። አሁን ግን እያንዳንዷ እንዲህ በጣም ነው የምታስጠላው። ካልሲ ይቆጠራል። ካልሲ ጫማ ተውት፣ ጫማ አሪፍ እቃ ነው። ግን ካልሲ ኧረ የሚያስጠሉ የሚያስጠሉ ነገሮች ምን ማይቆጠራለ፣ ምን ማይታያለ። እኛ ለውስጥ የምንጠቀማቸው የውስጥ ልብሶች እንዲህ እያደረጉ አንዳንዷን ይጽፉላችኋል። እና ይሄን ለማስተላለፍ ነው የመጣሁት። በሌላም እመጣለሁኝ ከዚህ በኋላ መጥፋት የለም። እሺ እህቶቼ ወንድሞቼ፣ ግን ምንም አይነት ስህተት የሌለበት ትክክለኛውን ነገር ነው የነገርኳችሁ ማለት ነው። እና እናንተ ወዳችሁ ፈቅዳችሁ የምታደርጉትን አድርጉ። ግን መጥታችሁ እንደኔ ደግሞ እሪ እንዳትሉ። ስለ ሁሉ ነገር እግዚአብሔር ይመስገን። እኔ ጣጣዬን ጨርሼ እቃዬን ቤት አምጥቻለሁኝ። ሀቄም ተመልሶልኛል። በተረፈ ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። ከተመቻችሁ share አድርጉ፣ ያልሰሙ ይስሙ፣ like ም አድርጉ፣ አበረታቱኝ፣ comment ጻፉ። ጥያቄ ካላችሁ ጠይቁኝ፣ ችግር የለውም እመልሳለሁ የምችለውን ያክል ማለት ነው። ሰላም እግዚአብሔር ከሁላችንም ጋር ይሁን። ቻው።